ብልጽግና እኮ በጣም በሚያሳዝን ሁኔታ እንኳን ሀገርን አንድ አድርጎ ሊመራ ይቅርና ራሱ ብልጽግናን አንድ አድርጎ መምራት እኮ አልቻለም። ራሱ ብልጽግናን ማለት ነው። የሚካሰሱት እኮ እርስ በርስ እኮ ነው። ብልጽግናን አንድ እንኳን ማድረግ እኮ ችሎ ቢሆን ኖሮ በኃይልም ቢሆን ትንሽ መንገድ እኮ መሄድ እንችል ነበር። በኃይልም ቢሆን ቢያንስ ምን ይሆን ነበር? የህልውና አደጋ አይፈጠርም። ቢያንስ የእርስ በርስ በኢህአዴግ ጊዜ ይሄ ነበር እንዴ? በኢህአዴግ ጊዜ የብሔርተኝነት ትርክት አለ። ቅኝቱም እንደዛው ነው። ስርዓቱ እኮ ምንም የተቀየረ ነገር እኮ የለውም። ነገር ግን ኢህአዴግን አንድ አድርጎ መግዛት የሚችል ስብስብ ነበር እዛ ውስጥ። አንድ አድርጎ መግዛት የሚችል ያ ስብስብ አገሪቱን መምራት ችሎ ነበር ለ20 ምናምን ዓመታት፣ almost ለአንድ ትውልድ በለው ከዛም በላይ መምራት ችሎ ነበር ራሱን አንድ አድርጎ መሄድ ስለቻለ። ስለዚህ በዛን ሰዓት ላይ የህልውና ችግር አልነበረም፣ የህልውና ጥያቄ አልነበረም። የነበሩት ጥያቄዎች የመብት ጥያቄዎች ነበሩ። አምባገነን ስለነበረ ቡድኑ የመብት ጥያቄዎች፣ የዴሞክራሲ መብት ጥያቄዎች ነበሩ። የተጠቃሚነት ጥያቄዎች ነበሩ። ከአስተዳደሩ ተጠቃሚ አይደለንም፣ እንደዚህ አይነት ፍላጎት፣ እንዲህ አይነት ጥቅሞች አሉ። እንደዛ ነበረ። ዜጎች አልተወከልንም፣ የማያቀን ህገ መንግስት ነው ያለው ነው። አሁን ዜጎች ጭራሽ ተረስተናል እኮ። አሁን ራሱ ኢትዮጵያን መሰረቷት የተባሉትና ይሄንን ህገ መንግስት ያረቀቁ ብሔር ብሔረሰቦችና ህዝቦች የሚባሉት አካላት ራሱ የመጥፋት ስጋት ውስጥ ሁሉ ገቡ። ለምን ካልክ ራሱን ብልጽግናን እንኳን አንድ አድርጎ መቀጠል አለመቻሉ ነው። አንድ አድርጎ መቀጠል አልቻለም። ምክንያቱም ያው ይህንን አንድ አድርጎ ሊቀጥል የሚችለው አካል ትኩረቱ ሌላ ቦታ ላይ ነው፣ ሌላ ነገር ላይ ነው። ትንሽ የስልጣን ስጋት ሲፈጠር ነው ወደ ህዝብ ማማተር የሚጀመረው እንጂ እያንዳንዱ ባለስልጣን ከላይ እስከታች ነው የምልህ የራሱ ጉዳይ ላይ ነው ያለው። የህዝብ ጉዳይ ተረስቷል። ለዛ ነው እያንዳንዱ ህዝብ ራሱን እያሰባሰበ እያደራጀ ለራሱ ጉዳይ መቆም የመረጠው። ምክንያቱም ለእኔ የሚቆም ዋስትና የሚሆነኝ አካል የለም ብሎ ማሰብ ስለጀመረ ማለት ነው። አሁን እኮ ላይም እኮ ያለው አካልና አዲሱ አረጋ ለኦሮሞ ህዝብ ያሰቡ ነው የሚመስሉት እኮ አይደለም። የኦሮሞ ህዝብማ በቃ የኔም ጉዳይ ስጋት ውስጥ እኮ ገብቷል ብሎ ሌላ ነገር ላይ እኮ ነው ያለው። ሌላ እንቅስቃሴ ውስጥ እኮ ገብቷል። የኦሮሞን ህዝብ የሚፈልጉት እንደዚህ አይነት ነገር የራሳቸው ውስጥ የሚፈጠር ስንጥቅ ስጋት ውስጥ ሲከታቸው ነው። ከስልጣናቸው ጋር የተያያዘ ትችት፣ ጥያቄ፣ ተቃውሞ ሲገጥማቸው ነው። ያኔ ነው እንደዚህ አይነት ነገር እንትን የሚሉት እና እየመከሩ እየከሰሱ እያዘጋጁ ነው ያሉት። እና ንግግራቸውም ቅድም የጠቀስካቸው ነገሮች በሙሉ የሆነን ማህበረሰብ እየከሰሱ ነው ያሉት። ያ ማህበረሰብ እንደዚህ ነው ሊያጠቃ ነው እያሉት ነው። ያ ደግሞ ማህበረሰብ በሚያሳዝን ሁኔታ ኦሮሚያ ውስጥ ተበትኖ የሚኖር ነው እና እሱንም የጥቃት ኢላማ ጭምር እያደረጉት ነው ያሉት። የኦሮሞ ህዝብ ደግሞ ተዘጋጅ እየተባለ ነው ያለው። እንዲህ አይነት ነገር እኮ መጥፎ እኮ ነው። ትንሽዬ የሆነች ብልጭታ ወዴት ሊከተን እንደሚችል እኮ አይታወቅም። ግን በቃ በኃላፊነት ስሜት በነገራችን ላይ ብለውታል። ይኸውልህ አንዳንዴ እኛም ስለማይገባን ነው እንጂ ጠቅላይ ሚኒስቴሩ እኮ ባልደራስ ስለዚሁ አሁን የፈረሰው ማለት ነው። ባልደራስ ምንም አቅም ባልነበረው ጊዜ ገና ጋዜጣዊ መግለጫ ብቻ በሚሰጥበት ወቅት ምንም መሬት እንኳን ገና በደንብ ባልረገጠበትና ባልያዘበት ወቅት የአዲስ አበባን ሕዝብ ልብ ባላሸነፈበት ጊዜ እንኳን እሱ የፈጠረውን እንቅስቃሴ ጠቅላይ ሚኒስቴሩ ምንድን ነው ያሉት? ይህ ባላደራ ምናምን የሚባል ነገር የለም። እንዲህ አይነት ነገር ካለ በአንድ ሌሊት በአንድ ቀን 100 ሺዎች ታርደው ያድራሉ አሉ። ያ ማለት በስልጣናችን የምትመጡ ከሆነ ስልጣናችንን ካልተቀበላችሁ ምንድን ነው የሚሆነው ማለት ነው? በመቶ ሺዎች ያርዳሉ፣ በቃ ታርዶ ያድራል። ይሄ እኮ ማለት የእርስ በርስ ጦርነት ውስጥ እንገባለን እንደማለት እኮ ነው፣ እንደማለት እኮ ነው። ስለዚህ አሁን ልክ በስልጣናቸው ስትመጣ ምንድን ነው ማለት ነው? እንደዚህ አይነት ውጤት ነው የሚመጣው። ስለዚህ ምን ማድረግ አለብህ? በስልጣናቸው መምጣት የለብህ። የእነሱን ስልጣን ምን ማድረግ አለብህ? አሜን ብለህ ተቀብለህ ከዛ በታች በሆኑ ጉዳዮች ላይ ነው መንቀሳቀስ ያለብህ ማለት ነው። ደግሞ እንዲህ ደግሞ ከሆነ ለምንድን ነው የፖለቲካ ኃይል የምትፈጥረው? ለምን የፖለቲካ ፓርቲ ትፈጥራለህ እንዴ? የፖለቲካ ፓርቲ እኮ እንድትፈጥር እኮ የሚያደርግ የስልጣን ፍላጎት እኮ ሀሳብ አለኝ። ይህንን ሀሳብ እውን ደግሞ የማደርገው ምን ሲይዝ ነው? ይሄን power ሲይዝ ነው። ይሄ power ከሌለ እውን ማድረግ አይቻልም። ስለዚህ ዝም ብለህ እያሰብክ ብቻ ኑር ነው እያሉ ነው ያሉት። እንዴ በስልጣናቸውማ መምጣት ግዴታ ነው። ዋናው በዚህ አይነት መንገድ ኑ ነው የሚባለው አይደለም። እነሱም ደግሞ አሁን የስልጣን ልንነጠቅ እንችላለን የሚል ስጋት አላቸው አይደለም? ልንነጠቅ እንችላለን የሚል ስጋት አላቸው። ይሄ ስጋት ስለሰጋህ ስላስፈራራህ የምታስቆመው ጉዳይ አይደለም። ምክንያቱም የስልጣን ጥያቄ አለ ኢትዮጵያ ውስጥ። ያን ስልጣን እስካልያዝክ ጊዜ ድረስ የህልውና ስጋትን ማስቀረት አትችልም፣ አሁን ባለው ነባራዊ ሁኔታ ማለት ነው። ለዛ ነው በየትም አይነት መንገድ ሄደ ብቻ ስልጣኑን አምጣው እየተባለ ያለው ማለት ነው። ሰው አካሄዱን የማያጤነው፣ ሂደቱ ላይ ትኩረት የማያደርገው በየትኛውም አይነት መንገድ ስልጣኑን አምጣው ከዛ በኋላ የህልውና ስጋታችንን እንቅረፍ እየተባለ ያለው በዚህ ምክንያት ነው። የስልጣን ጥያቄ አለ፣ ሁሌም ይኖራል። ስለዚህ ስለሰጋህና ስላስፈራራህ አታቆመው። ማድረግ ያለብህ ነገር ምንድን ነው? ዋናው ነገር ስልጣንን የምትፈልገው ለፍላጎትና ለጥቅምህ ነው አይደለም? ስለዚህ ለሁሉም ሰው፣ ለሁሉም ህዝቦች፣ ስብስቦች ፍላጎትና ጥቅም የቆመ ስርዓት ማበጀት ነው። በዛ ስርዓት መሰረት ስልጣን መልቀቅ ነው። መነጠቁ ካስፈራህ መልቀቅ የምትችልበትን ስርዓት ማበጀት ነው። ሁሌም ስልጣን ላይ አትኖርም። ሁሌም አትኖርም። ሁሌም ልኑር ካልክ ተዋርደህ ትለቃለህ። ምንም እኮ የዓለም ታሪክ ነው ይሄ። በውርደት ትለቀዋለህ። በክብር ለመልቀቅ ግን ከፈለክ፣ ተከብረህ መልቀቅ ግን ከፈለክ ያን ሂደት ማበጀት ነው ህዝብ የተቀበለው። ለሁሉም ፍላጎትና ጥቅም ዋስትና ሊሰጥ የሚችል ስርዓት፣ ዴሞክራሲያዊ ስርዓት ማለት ነው። So ስልጣን በዴሞክራሲያዊ መንገድ የሚሸጋገርበትን ስርዓት መፍጠር ነው ያለብህ። ለዛ መስራት ነው ያለብህ እንጂ መቶ ሺዎች ታርደው ያድራሉ። የእርስ በርስ ጦርነት እንደዚህ የሚባል ነገር የለም። የሰው እየመጣበት ያለው ግፍ ሌላ ግፍ እንዳይፈራ የሚያደርግ ነው። ሌላ ስጋት እንዲያይ የሚያደርግ አይደለም። ፍሬው አሁን ሞትም መኖር ህይወትም እንዲህ የገጠሙበት ወቅት ነው። ቅድም እኮ ሁለቱን ነገሮች እኮ ለዛ ነው ያነሳው። ኑሮውን ተመልከተው። ይሄም ኑሮ ተብሎ ሰው ፈርቶና ሰግቶ ቁጭ ሊል ማለት ነው። ስለ ነገም እኮ ሲያስብ ተስፋ የለውም። የባሰ ነገር ይመጣብኛል ብሎ ነው የሚያስበው። ስለ ነገ እኮ ሲያስብ ሰው የሚታየው ሞቱ ነው፣ ጨለማ ነው እኮ የሚታየው። እንዴ ልክ እንደዚህ አይነት ነገር ሲገጥምብህ፣ መኖርም መሞትም ሲገጥሙ እና ሁለቱን መለየት ሳትችል ስትቀር እኮ ትደፍራለህ። ለራስህ ህልውና ስትል እኮ ትወጣለህ። አሁን እኮ የተፈጠረው ነገር እኮ እንደዛ እኮ። እንዲህ አይነት ነገር ፈጥረህ የእርስ በርስ ጦርነት ምናምን ብትል ማንም የሚሰጋው የለም። ለምሳሌ እስቲ አሁን ወለጋ ላይ የሚሞተውና የሚጨፈጨፈው የአማራ ማህበረሰብ ለምንድን ነው የእርስ በርስ ጦርነት የሚሰጋው? ለምን ይሰጋል? የእርስ በርስ ጦርነት ሳይመጣ እያለቀ አይደለም እንዴ? እየሞተ እኮ ነው ያለው። በዚህ ሸገር ከተማ በሚል ሰበብ እየተፈናቀለ ያለው፣ ሀብት ንብረቱ እየፈረሰበት ያለው ሰው የእርስ በርስ ጦርነት ሊመጣብህ ነው ብትሉ ምንድን ነው የሚያሰጋው? ምንድን ነው የሚያሰጋው? ይሄንን ጥያቄ እንዳይጠይቅ ሊያደርገው የሚችለው ነገር ምንድን ነው? እንደዚህ አይነት ግፍ እየፈጸምክ የእርስ በርስ ጦርነት ሊመጣብህ ነው እያልክ እያስፈራራህ መቀጠል አትችልም። ፍርሃት በነገራችን ላይ ለተገዢ ተገዢ እንድትሆን የሚያደርግ ስሜት ነው። ለዛ ነው እኔ ባለፈውም ልትሳወራህ ለምንድን ነው የአማራ ሕዝብ ላይ ስጋት ፍርሃት የሚፈጥሩበት? ስጋትና ፍርሃት እኮ ለተገዢነት ያመቻቸዋል። ምንድን ነው ማድረግ ያለብህ? ፍርሃቱን ስጋቱን ማላቀቅ ነው ያለብህ። እንዲደፋፈር ነው ማድረግ ያለብህ። ያለበትን ህይወት እንዲጠላው ነው ማድረግ ያለብህ። ስለሚያስጠላም በትክክል ግፍ እየተፈጸመበት እሱን ተሸክሞ ስለሚኖር እና ይሄን እንዲጠላና ራሱን ለለውጥ እንዲያዘጋጅ ማድረግ አለብህ። እሱ ደግሞ ማደፋፈርን ይጠይቃል አይደለም? ከፊት ለፊት ምን ማሳየት ያስፈልጋል? ተስፋ ማሳየት፣ ከፊት ለፊት አዲስ ነገር እንዳለ ማሳየት ያስፈልጋል። ይሄ ከሆነ የሚመጣብህ ይሄ ነው እያሉ የአማራውን ህዝብ እዛ ላለ ለራሱ ፍላጎትና ጥቅም ላልቆመለት ኃይል ተገዢ አድርጎ ተንበርካኪ አድርጎ ማኖር እኔ ለምን እንደሆነ አይገባኝም። እዛው ላለ ማለት ነው። አየህ፣ ምንድን ነው ተገዢ እያደረጉ ያለው? ፍርሃት፣ ስጋት ነው። ይሄን አሽቀንጥሮ መጣል ነው። ከዛ በኋላ ለራሴ መቆም የሚያስችል ነገር ራሴ መፍጠር እችላለሁ የሚል ምንድን ነው እምነት ማዳበር ነው አይደለም እንዴ ሊያላቅቅ የሚችለውና ለአማራ ህዝብ ሁሌም ስጋትና ፍርሃትን መንገድ ተገዢ አድርጎት እያኖረው ነው ያለው ማለት ነው። ሌላኛው በጣም ብዙ ጊዜ ሰዎች የማያስተውሉት ነገር አለ። አስይዞ አንደኛውን ወገን የማስመታት፣ ገላጋይ መስለህ አንደኛውን ይዘህ ማስመታት ማለት ነው። ይኸውልህ ምን ይሆናል መሰለህ፣ የኦሮሞ የፖለቲካ ኃይሎች ብዙ ጊዜ ወይም ደግሞ አሁን በስልጣን ላይ ያሉት ማለት ነው የሆነን ነገር ገፍተው ይነጥቃሉ። ለምሳሌ የሸገር ከተማ የሚባለውን አቋቋሙና እዛ ጋር ያለን ነገር መንጠቅ ነው የያዙት፣ መንጠቅ ነው የያዙት። ህገወጥ ምናምን የሚባል ነገር የለም። በነገራችን ላይ ሰብአዊነት ነው የሚቀድመው። ሰብአዊነትን ታሳቢ የማያደርግ ህግና አሰራር ሊሻር ይገባዋል።
ሊሻር ይገባዋል። ምንም ህግን ማስከበር ስላለብን እና ህግን ማስከበር ስላለብን የሰው ቤት አፍርሰህ ጎዳና ላይ ትጥለዋለህ? እንደዛ ነው። ህግ እኮ ለሰው እኮ ነው። አሰራር እኮ ለሰው እኮ ነው። ለማን ነው? ማንን ሊጠቅም ነው? ህግን ሰው ለራሱ ሲል እኮ የፈጠረው ጉዳይ እኮ ነው። እንዴ ለሰው የማይጠቅም ሰውን ጎዳና ላይ የሚጥል ህግማ መጣል ነው ያለበት። ምን ይጠቅማል? እንደዚህ አይነት አሰራር መሻር ነው ያለበት። ስለዚህ ምንጊዜም ህግን ስታስፈጽም ሰብአዊነትን ከግምት ውስጥ አስገብተህ ነው። እነዚህ ሰዎች መውደቅ ያላቸው እነዚህ ሰዎች ምንድን ነው የሚሆኑት? እንጂ ህግ ነው እያልክና ጠራርገህ ምን ታደርገዋለህ? ሜዳ ላይ ትጥለዋለህ? እንዲህ እኮ በጣም እኮ የሚገርም እኮ ነው። ግን ምንድን ነው የሚያደርጉት እነሱ? ህግን ታከው እንደዚህ ያፈናቅሉሃል። ገፍተው ያንተ የነበረውን ይነጥቁሃል። አይደለም? ይነጥቁህና ይሄ የተነጠቀው አካል በጣም ቅሬታ ውስጥ ገብቶ ራሱ በቃ ከዚህ በኋላ የሚመጣብኝ ነገር የህልውና ጉዳይ ስለሆነ መከላከል አለብኝ ብሎ ራሱን ለተቃውሞ ሲያዘጋጅ፣ ቁጣው በጣም ብሶ ራሱን ለተቃውሞ ለ reaction በሚያዘጋጅበት ሰዓት ላይ ጠቅላይ ሚኒስትሩ ይመጡና መሀል ላይ ገብተው ምን ይላሉ? በቃ ይህን በንግግር በምናምን በምናምን ይላሉ። ከዛን እነዛም የነጠቁት ምን ይሆናል? ይከበርላቸዋል። በዛው ቀጥሉ ነው። ከዚህ በኋላ አይፈጸም ነው። አስይዞ ማስመታት አይነት ነገር ነው። ይሄን አላየህም? የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሆነው እንደዚህ አይነት ነገር ነው። ልዩነቱን በሚመለከት እንደዛ ነው የሆነው። አሁንም የሚሆነው ልክ እንደዛ ነው። ከዛም በዛ ሂደት ውስጥ ስለሞተ ሰው፣ በዛ ሂደት ውስጥ ስለወደመ ንብረት፣ በዛ ሂደት ውስጥ ስለተጎዳ የህብረተሰብ ክፍል ማንም አያነሳም። እነዛም ገፍተው የነጠቁትን ያስጠብቃሉ። ይሄኛውም አዲሱም በቃ ከዚህ በኋላ አይፈጠርብህም ተብሎ ከቁጣው በርዶ እንደገና ደግሞ ህይወት ይጀምራል። ይሄ ደግሞ ሲረሳ እንደገና መግፋት ይጀምራል። እንደዚህ ነው እየተደረገ ያለውና በዚች ሂደት እየተነጠክ እየተነጠክ ነው የምትመጣው ማለት ነው። በሂደት በኋላ ላይ እጅ ላይ ባዶ ነው የሚቀረው እና ይሄ እነዚህ ሶስቱ ነገሮች ስልቶች ናቸው ፍሬው። ስለዚህ አሁንም ይሄ ድባብ የተፈጠረው የሆነ የህብረተሰብ ክፍል ምን እያለ ስለሆነ ነው? ግፍ በዛብኝ ብሎ አንድ መቆጣት ስለጀመረ ነው። ሁለተኛ ነገር ከፖለቲካው እየተገለልኩኝ ነው ማለትም ስለጀመረ ነው። ይህንን ማለት ጀምሮ ተግባራዊ እንቅስቃሴ መታየት ሲጀመር የሆነ ይሄ ስጋት ይፈጠራል አይደለም? ይሄ ውጥረት ይፈጠራል። ልክ ይሄ ሲፈጠር ጠቅላይ ሚኒስቴር ይመጡና ከዛ በኋላ በቃ ችግር የለውም ምናምን ምናምን ነገር ይሉታል። ያ የነጠቀውን ነጥቆ ይቀጥላል ማለት ነው። አንድ የተፈናቀለ ሰው ሲመለስ አይተሃል? አማራ ክልል ላይ ተፈናቅለዋል አይደል? ህዝቡ ሲቆጣ በቃ ችግራቸውን የአማራ ብልጽግናና የኦሮሞ ብልጽግና ተነጋግረው ችግራቸውን ይፈታሉ። ከዛን ትፈታም ብለው መግለጫ ይሰጣሉ። ግን እነዚያ የተፈናቀሉ ሰዎች የት ናቸው? አሁንም ቢሆን አማራ ክልል ላይ ድንኳን ውስጥ ናቸው ያሉት። ሲመለሱ አታይ። አየህ፣ ነጣቂውም ወይም ግፍ ፈጻሚው ምኑ ተጠበቀለት? የነጠቀው ምናምን በቃ ይዘህ ቀጥል ተባለ። ይሄኛው ከዚህ በኋላ ይሄ አይደርስብህም ተባለ። ሲረሳሳ የሆነ ጊዜ ደግሞ ይፈጠራል፣ እንደገና ይቆጣል። እንደዚህ እያደረጉ ነው እየሄዱ ወደ ጦርነት ውስጥ እየከተተን ያለው አንዱን ይዞ አንደኛውን መግፋት ነው። እንደዚህ አይነት የፖለቲካ አካሄድ ነው። የተገፋው አካል ለምን እገፋለሁ ብሎ ያምጻል። ከዛን ህግ ማስከበር በሚል እሱ ላይ ምን ይወሰዳል? እርምጃ ይወሰዳል። እንዲህ አይነት ነገር ነው ወደ ጦርነት እየከተተን ያለው። ስለዚህ መግፋት መቆም አለበት። ሁሉንም ምን ማድረግ ያስፈልጋል? ማካተት ያስፈልጋል። ማቀፍ ያስፈልጋል። ሁሉም የኢትዮጵያ ችግር ብሔራዊ ምክክር ኮሚሽን የሚባል አለ። እሱ በሚፈጥረው ተነጋግረን እንፈታለን ተባለ አይደለም? እስከዛ ድረስ መታገስ ምንድን ነው ከባድ የሚሆነው? እሱ ውይይቱን እስኪጀምር ድረስ እነሱ ትላንት ያነሷቸውን ጥያቄዎች ሁሉ በራሳቸው መንገድ መፍታት ይፈልጋሉ። አንዱ አሁን የማያግባባው የክልልነት ጥያቄ ነው አይደለም? የክልልነት ጥያቄ በዛን ወቅትስ ላይ ይመለሳል። ስለዚህ አሁን በነበራችሁበት ቀጥሉ ለምን አይባልም? ምንድነው መንግስት እያደረገ ያለው? የራሱን የሆነ የክልል አደረጃጀት ይፈጥርና እሱን ህግ ያደርጋል። የአዲስ አበባ ጉዳይ እንደሚያከራክር ጉዳይ ነው አይደለም? እሱን በምክክር ኮሚሽኑ መፍታት ሲገባ መንግስት ምን እያደረገ ነው? አዲስ አበባን የመጠቅለል ነገሮች እየተፈጸሙ ነው ያሉት። ሌላውን እዛ ጋር ችግር ይፈታል እያሉ እዚህ ጋር ምን እያደረጉ ነው? የራሳቸውን ነገር እያመቻቹ ነው ያሉት። ስለዚህ በእንደዚህ አይነት መልኩ መቀጠል አይቻልም። ይሄን ደግሞ እያደረጉ ያሉት አንዱን ገፍቶ አንዱን በመያዝ ነው። የራስን ኃይል ትንሽ ከዛኛው አንጻር ከፍ በማድረግ ነው። እንደዛ ነው እየሆነ ያለው።
ስለዚህ መፍትሄው ምንም የሚያከራክር እኮ አይደለም። በቃ መገፋትን ወደ እንደዚህ አይነት ነገር ውስጥ እያስገባን ያለው። ስለዚህ መግፋትን ማቆም ነው። መፍትሄው ምንድን ነው? ሁሉም ቁጭ ብሎ እንዲነጋገር ማድረግ ነው አይደለም? ግን ለእነሱ ከባድ የሆነባቸው ነገር ሁሉም ቁጭ ብሎ ወደ መግባባት ቢመጣ እኛ ስልጣን ላይ እንቀጥላለን ወይ የሚል። ስለዚህ እኛ ስልጣን ላይ የምንቀጥልበት እድል ሁሉም መግባባት ከተፈጠረ እኛ ስልጣን ላይ የምንቀጥልበት እድል ስለሚያንስ ነባራዊ ሁኔታ ይቀጥል። ሁሌም ቢሆን ግጭት፣ የግጭት ፍርሃት፣ ስጋት፣ እንደዚህ አይነት ድባብ እየፈጠርን እኛ እንቀጥል በስልጣን ነው አይደለም? እንደዛ እኮ ነው እየሆነ እኮ ያለው። ስለዚህ ምንድነው ማድረግ የሚያስፈልገው? ስልጣናቸው ላይ መወሰን ነው። የሚያጡትም ከሆነ ይጡት። ደግሞ ይሄ ያልጠቀመ ስልጣን ቢያጡትስ ምናልባት ለራሳቸው ጠቅሞ ይሆናል። ህዝብም አልተጠቀመበትም። ህዝብ እያለቀሰ ነው። እኛ እኮ ከህዝቡ ጋር እኮ ነው የምንኖረው። ስለዚህ የህዝቡን ህይወት እናውቀዋለን፣ እናየዋለን። ስለዚህ ያ ነው ትልቁ ለነሱ ችግር የሆነባቸው ነገር። ወደ መግባባት ከተመጣ መግዛት ቀላል አይሆንም። ወደ መግባባት ከተመጣ ይሄ ስጋት፣ ይሄ ፍርሃት፣ የህልውናው ስጋትና ፍርሃት የሁሉንም ችግር ውስጥ የከተተው እሱ ከተገፈፈ ሰው ምን ሊጠይቅ ነው? መሰረታዊ የመንግስት ግዴታዎች አልተፈጸሙም ብሎ ሊጠይቅ ነው። ሲጠይቅም ደግሞ በተናጠል ላይሆን ነው። በምን ሊሆን? በጋራ ሊጠይቅ ነው። ይሄ ስልጣንን ያሰጋል፣ ስልጣንን ያሰጋል። ስለዚህ የእነሱ ስልጣን እንዲቀጥል አስፈላጊ ከሆነ በመቶ ሺዎች በአንድ ቀን እንኳን ታርዶ የሚያድር ከሆነ ይሁን ነው እየተባለ ያለው። ይሄ ነው ፍሬው። ምንም ይሄ በነገራችን ላይ የትንታኔ ጉዳይ አይደለም። በቃ ያሉትን ነው እያለን ያለ ነው። ያሉትን ነባራዊ ሁኔታውን ስታይ እና እነሱ የተናገሩት ነገር ይገጥማል፣ የሚገጥም ጉዳይ ነው። ስለዚህ መፍትሄው ቀላል ነው። ቁጭ ብሎ መነጋገር፣ መሰረታዊ በሆኑ የፖለቲካ ቅራኔዎች ላይ አቻቻይ የሆነ መግባባት ለመፍጠር እና አቻቻይ የሆነ ስርዓት ለማንበር ቁጭ ብሎ መነጋገር ያስፈልጋል። ያ ደግሞ አሁን በስልጣን ላይ ያሉ አካላቶችን ስልጣን የሚነቀንቅና ስልጣናቸውን ስጋት ውስጥ የሚከት ከሆነ ይሁን ይሁን። ያ እኮ ነው በክብር መልቀቅ እኮ ማለት ያ ነው አይደል እንዴ? ትልቅ ታሪክ እኮ ነው ፍሬው። ከምንም ነገር በላይ እኮ ታሪክ እኮ ነው። ከምንም ነገር በላይ እንጂ በሌላ ነገር መታወስ ምን ያደርጋል? በሚጠፋ በጊዜያዊ በሆነ በሚፈርስ ጉዳይ ምን ያደርጋል? ግን አቻቻይ ስርዓት ፈጥሮ ታሪክን ፈጥሮ ማለፍ፣ አዲሱ ትውልድ ሊቀጥል የሚችለው ሊያበለጽገው የሚችለውን አይነት ስርዓት ፈጥሮ ማለፍ። ሰው ማለት ያ ነው። ሰው በስሜቶቹ ላይ ስልጡን መሆን አለበት። ስሜቶቹ ላይ ስልጡን ያልሆነ ሰው ከአራዊት በምን ትለየዋለህ? ለበጎ ነገር ሲሆን ስሜትህን ምን ማድረግ አለብህ? መግታት አለብህ። ለበጎ ነገር ሲሆን ፍላጎትህንም ለማጣት ዝግጁ መሆን አለብህ። ይሁን ብለህ ማለት ነው። እሱን መወሰን ነው የሚያስፈልገን። እንደ ሰው ማሰብ ከተቻለ መፍትሄው እሱ ነው የሚሆነው። ስልጣን ልቀቅ፣ ስልጣን እንንጠቅ የሚለው ትርክት ነው የሚል ነገር ነው ያለው እና እንደዚህ አይነት ትርክት መምጣቱ ወደዛ አይነት ነገር ውስጥ ይዞን ይገባል እና የሀገሬ ጉዳይ ያሳስበኛል። እርስ በርስ ጦርነት የምንገባው ጠቅላይ ሚኒስትሩን ስልጣን ልቀቅ ካልን እና ስልጣን ለማስለቀቅ ጥረት ከተደረገ ነው። ስልጣን በራሱ መሰረቱ ብሔር መሆኑን የሚያሳይ ነው። ብሔር መሆኑን የሚያሳይ ነው። ሌላው ዓለም ላይ እኮ በጣም ከዚህ ባነሰ ጉዳይ ጠቅላይ ሚኒስትሩ ስልጣን ይለቃል። ስልጣን ይልቀቁም ይባላል። Normal ጥያቄ ነው። የተለመደ ጥያቄ ነው። ኢትዮጵያ ውስጥ ሆኖ ነው አስፈሪ የሆነው። ኢትዮጵያ ውስጥ ደግሞ እየሆነ ካለው አንጻር ስልጣን ሊለቁ ያስባሉ ወይ አይደለም መባል ሁሉ የነበረበት ልቀቁ ነው ከናካቴው መባል እኮ የነበረበት እንደው እየሆነ ካለው አንጻር አይደለም እንዴ? ስልጣን እኮ የህዝቦችን ደህንነት የምታረጋግጥበት መሳሪያ ነው። ስልጣን እኮ የህዝቦችን ፍላጎትና ጥቅም የምታሟላበትና የምታስጠብቅበት መሳሪያ ነው። የህዝቦችን ፍላጎትና ጥቅም ማሟላት ማስጠበቅ ካልቻልክ፣ የህዝቦችን ደህንነት ማስጠበቅ ካልቻልክ፣ መብት ማስከበር ካልቻልክ፣ ይልቁንስ ደግሞ ከዛ አልፎ የደህንነት ስጋት ከሆንክ እንዲህ ስለ መልቀቅ ማሰብ አለብህ፣ ማሰብ አለብህ። ትክክለኛ ሰው እንደዛ ያስባል። ሞራል ያለው ሰው እንደዛ ያስባል። ለራሱ ክብር ያለው ሰው ፍሬው እንደዛ ያስባል።
በእኔ ጊዜ እንዲህ እንዲሆን አልፈልግም የሚል ሰው እንደዛ ያስባል ሳይጠየቅ ማለት ነው። ስለዚህ እኮ ጥያቄው እኮ ለእርሶ ስልጣን ላይ ላሉ ሰዎች የቀረበው እኮ ጥያቄ ለራሳችሁ ይሄን ያህል ዋጋ ትሰጣላችሁ ወይ? ክብር አላችሁ ወይ? እየደረሰ ላለው ነገር እውቅና ትሰጣላችሁ ወይ? ኃላፊነት ለመውሰድ ተዘጋጅታችኋል ወይ? ራሳቸውን እኮ እንዲያጋልጡ የሚያስችል ጥያቄ እኮ ነው። ለዛ እኮ ነው እኔ ባለፈው ዕለት እንዴት እንደዚህ ሊመለስ ይችላል እኮ ያልኩ። የእኔ ስልጣን መልቀቅ የኢትዮጵያን ሁኔታ የሚያሻሽል፣ የሚቀይር፣ ወደ ተሻለም ደረጃ የሚያሸጋግር ከሆነ እንዴ እኔ እንቅፋት አልሆንም እኮ ነው መልሱ መሆኑ እኮ ያለበት። ስለዚህ ዋናው ይሄ ነው ወይስ አይደለም የሚለው ላይ ነው መግባባት ያለብን። ከሆነማ እኔ ለኢትዮጵያ ስጋት ከሆንኩ እንዴ ለምን እለቃለሁኝ ነው አይደል እንዴ ማለት እኮ ያለበት። አንድ ኃላፊነት ለመውሰድ ዝግጁ የሆነ እርስዎ በአፎት እንደሚሉት አይደለም እንዴ የተባለው ኢትዮጵያ ኢትዮጵያ እንደሚሉት በሚል እኮ ነው ጥያቄው እኮ የቀረበው። በዛ መጠን ኢትዮጵያን የሚወዷት ከሆነ እኮ ተብሎ እኮ ነው የቀረበው እኮ ጥያቄ። ስለዚህ መልሱ ጠቅላይ ሚኒስትሩ የመለሱትም አልነበረም። እና ይሄንን የምንልበት ሁኔታ ላይ ነው ያለ ነው። በነገራችን ላይ ባንሆንም ይሄንን መጠየቅ ይሄን ያህል ሊረብሽ አይገባም። ይሄን ያህል ስልጣን ከመንጠቅ ጋር አያይዞ የእርስ በርስ ጦርነት ሊመጣ ነው የሚያስብልም አልነበረም፣ የሚያስብል አልነበረም። ስልጣን ልቀቅ፣ ይሄ መጠየቂያ እንዴ ችግር የሌለው ይሄን ያህል ሊያስደነግጥ የሚገባ ጉዳይ አልነበረም። እና ብዙ ጊዜ የኢትዮጵያ ሕዝብ መሪዎችን በጣም የመፍራት ነገር አለው። በቃ መሪን እንደዚህ አይነት ደፈር ብሎ መጠየቅ አይቻልም ብሎ ነው የሚያስበው። መሪ ከተደፈረ ምኑን መሪ ሆነ ተብሎ ነው የሚታስበው በእኛ ማህበረሰብ ማለት ነው። ልክ መሪ ሲደፈር በቃ እሱን እንደ መሪ ያለ መቁጠር ነገር አለ። ምክንያቱም እኛ በአብዛኛው በፊውዳል ስርዓት ውስጥ እንትን ስላለን ንጉስ አይከሰስ ሰማይ አይታረስ እንደዚህ ነገር ነው። አይተችም፣ መሪ አይጠየቅም፣ ያለው ነገር በሙሉ ትክክል ነው ብለህ ነው የምትወስደው። በቃ አድርባይነትም በዚህ አይነት መልኩ ነው በነገራችን ላይ በደንብ ያዳበር ነው። የፖለቲካችን አይነተኛ መገለጫ የሆነው በዚህ ምክንያት ነው። መሪዎችን ለምን ብለን አንጠይቅም፣ ይሄ መሆን የለበትም ብለን አንተችም፣ ሲያጠፉ ደግሞ አንወቅስም፣ ሲያልፍም ደግሞ አይ ይሄማ መብታችሁ አይደለም ልትለቁ ይገባል አንልም። ይሄ ግን መዳበር ያለበት ልምድ ነው። የኢትዮጵያ ማህበረሰብ ግን እንደዛ ነን። አብዛኞቻችን መሪን መጠየቅ ምናምን እንደዛ በፍጹም አይደፈርም። ስለዚህ ያ ጥያቄ ፓርላማ ላይ ሲቀርብ የህዝቡን ፍርሃትን ነው ከፊት ለፊቱ የሚገፈው። ገባ? ጠቅላይ ሚኒስቴሩ በህዝቡ ስነ ልቦና ውስጥ ያላቸው ስፍራ አለ፣ የፈጠሩት ፍርሃት አለ። ወሳኝ ሰው ናቸው፣ አድራጊ ፈጣሪ ናቸው። እሳቸውን የሚጠይቅ የለም፣ የሚተች የለም፣ የሚቃወም የለም የሚል ስነ ልቦና ፈጥረዋል። ይሄንን እስካልፈጠርክ ጊዜ ድረስ ግለሰባዊ አምባገነን ሆነ መቀጠል አትችልም። ይሄን የሚገፍ ነው። ይሄ ነው ትንሽ ያስደነገጣቸውና የረበሻቸው ነገር ይሄ ነው የሚመስለኝ ፍሬው። ስለዚህ ይሄንን ነገር በደንብ ስለተረዱት እየመጣ ያለውን ኃይል ለማስቆም፣ እየተቀናቀናቸው ያለውን ኃይል ለማስቆም የራሳቸውን ህዝብ ምን ማድረግ ጀመሩ? ማዘጋጀት ጀመሩ። ምን እያሉ የመጡብን የእርስ በርስ እልቂት ሊፈጽሙብን ነው። በነገራችን ላይ ይሄንን እኮ ኦኤምኤን ዘግቦታል። በአንዳንድ ቦታዎች ላይ የአማራ ኃይሎች የሆነ አይነት ስጋት መፍጠር ጀምረዋል፣ ችግር ሊፈጥሩ ነው የሚባል ነገር። አሁን ደግሞ የጸጥታውና የደህንነቱ ደግሞ እንደዚህ አይነት መረጃ ደግሞ ማውጣት ጀመረ። እንግዲህ ወዴት እየሄድን ነው ማለት ነው? አሁን ማንን እያዘጋጁ ነው ያሉት? እያዘጋጁት ነው። ለዛ ነው እየመከሩ አይደለም የምልህ። እልቂቱ እንዳይፈጸም እየመከሩ አይደለም እንጂ መምከርማ ቢኖርባቸው በመጀመሪያ ደረጃ ማየት ያለባቸው ራሳቸውን ነበር። ወደ እንደዚህ አይነት ሁኔታ ውስጥ እንድንገባ የሚፈቅዱ ነገሮችን አልፈጠርንም ወይ ራሳችን ብለው ነበር መጀመሪያ ማየት የሚገባው። ይሄን ሳያዩ ግን መምከር ሊችሉ አይችልም። ይልቁንስ ምን እያደረጉ ነው ያሉት? እያዘጋጁ ነው ያሉት። እያዘጋጁ ነው ያሉት። ለሌላ አይነት ጦርነት ራሳቸውን እያዘጋጁ ነው ያሉት። የድጋፍ ሰልፉ ከዛ ጋር የተያያዘ ነው። ይሄ ጽሁፍ ከዛ ጋር የተያያዘ ነው። በተቃውሞ ጎራም ራሱ አሁን ኦኤምኤን እኮ አልኩ አይደል? ኦኤምኤን ማለት ተቃዋሚ ነኝ የሚል አካል ነው። ቡራዩ ላይ፣ አዳማ ላይ እንዲህ እንዲህ አይነት ከአካባቢው ነዋሪ የደረሱን መረጃዎች አለ እያለ የሚጽፋቸውን ነገሮች ካየህ ህዝቡን የሚያዘጋጅ ነው። ሰው የአማራ የሆኑ ሰዎች እንዲህ እንዲህ ሊያደርጉ ነው የሚል ማለት ነው። እንግዲህ እንዳለ ሲወራ የነበረውን ነገር ተመልከት። አዲስ አበባ አትገቡም የሚባለውን ነገር በምን አይነት መልኩ ሲያወሩት እንደነበረ፣ ስልጣን በኃይል ለመንጠቅ ረብሻ ለመፍጠር የሚፈልጉ ሰዎች እየገቡ ስለሆነ በሚል። ስለዚህ ይህንን ምን እያደረጉ ነው? የሆነ ማህበረሰብ በሆነ ማህበረሰብ ሊደርስብኝ የሚችል ስጋት አለ ብሎ እንዲያስብ፣ እንዲፈራና ራሱን እንዲያዘጋጅ የሚያደርግ ጉዳይ ነው እና ሌላ ጦርነት በመቀፍቀፍ ሂደት ውስጥ ናቸው። ሌላ ቀውስ በመቀፍቀፍ ሂደት ውስጥ ናቸው። ያለ ቀውስ እንቀጥላለን ብሎ የሚያስቡ አይደለም።
ጋር ከሩዋንዳ ጋር አነጻጽሮ መመልከታቸው ተገቢ ነው። ይህ ነገር በእኛ ሀገር ላይ ከተከሰተስ ከሩዋንዳው የተለየ የሚያደርገው ነገር የለም።
ለሩዋንዳ ውስጥ ያ አይነት እልቂት እኮ እንዲፈጸም ገዢው ቡድን ትልቅ ሚና እኮ ነበር። ያ ገዢ ቡድን አንድን ማንነት የሚወክል ነበር እና በሌላኛው ላይ በድሎኛል ብሎ በቀልን የሚያስብ ገዢ ቡድን ነበር እና ያ አይነት ነባራዊ ሁኔታ አሁን እየተፈጠረ ነው። ስጋት እየፈጠሩ ያሉ አንድ ሶስት ነገሮችን ልንገርህ ፍሬው። አንደኛው ነገር አሁን ላይ ያለው ገዢ ቡድን ኢትዮጵያ ውስጥ ማለት ነው ያለው ገዢ ቡድን የአንድ ብሔር ነኝ የሚል መልእክት እያስተላለፈ ነው ያለው። ሰልፉ ያንን የሚያስተላልፍ እኮ ነው አይደል? ሌሎቹ ቦታዎች ላይ ሳይኖር ከዛ ደግሞ አልፎ በጣም ከኢትዮጵያ ውስጥ ትልቅ የህዝብ ቁጥር ያለው የአማራ ክልል ላይ ደግሞ ተቃውሞ ጭምር በነበረበት ኦሮሚያ ላይ ግን ምን አለ? የድጋፍ ሰልፍ ነበረ። ይቀጥል እያሉ ነበር አይደለም? ሌላው አካባቢ ላይ ጸጥ ረጭ ብሎ ማለት ነው። ይሄ ምንድን ነው የሚያሳየው? ይሄ ገዢ ቡድን ያመጣቸው የለውጥ ትሩፋቶች በተለየ ሁኔታ የጠቀመው አንድን ማህበረሰብ ነው። ገዢው ቡድን ምንድን ነው ማለት የአንድ ማህበረሰብ ነው። ይሄንን በሰልፉ ብቻ አይደለም የሚያስረዳ ፍሬው፣ ያሉ ባለስልጣናት ይሄንን ይነግሩሃል። የኦሮሞ የፖለቲካ ልሂቃን ይሄንን ይነግሩሃል። ለምሳሌ አቶ ጀዋር ጽሁፍ ይሄንን ይነግርሃል። የኦሮሞ ትግል በአራት ምዕራፍ ተከፍሎ አራተኛው ምዕራፍ ላይ ምን አግኝቷል ይሉሃል። አሁን ስልጣን ይዟል። መጀመሪያ የመነቃቃት፣ መሬት የማስያዝ፣ ሀገር የመመስረት፣ ከዛ በኋላ ስልጣን የመያዝ ነበር። ስለዚህ አሁን ስልጣን የመያዙ ደረጃ ላይ ደርሷል። የማን ትግል? የኦሮሞ ህዝብ ትግል። ስለዚህ ስልጣን የያዘው ቡድን የማን ነው ማለት ነው? የኦሮሞ ህዝብ ነው የሚወክለው ማለት ነው አይደለም? እንግዲህ 80 ምናምን ብሔር ብሔረሰቦች ባሉበት ሀገር ውስጥ አንድን ብሔር ብቻ የሚወክል ገዢ ቡድን አለ ሲባል ምንም አያድርግ ያ ገዢ ቡድን ፍሬው ስጋት አይፈጥርም? ስጋት አይፈጥርም? አንድን ማህበረሰብ ብቻ የሚወክልና እሱንም ከዛ ጋር ራሱን የሚያያይዝ ገዢ ቡድን ተፈጥሯል እኮ ማለት፣ ለዚሁም እንግዲህ የታሪክ ቅራኔ ባለበት በዚህ ውስጥ ባዕዳን የሚሏቸው ጠላት የሚሏቸው የፖለቲካ ኃይሎች ባሉበት ይሄኛው ገዢ ቡድን ስልጣን ይዣለሁኝ እኔም የመጣሁት ከዚሁ ማህበረሰብ ነኝ የዚህም ነኝ ብሎ ከነገረ እንዲህ ስጋት አይሰማህም? ምክንያቱም የኦሮሞ የፖለቲካ ትርክቱን ካየኸው፣ የልሂቃኖቹ የሚያወሩትን ካየህ ጠላት አላቸው ኢትዮጵያ ውስጥ ሲጨቁናቸው የነበረ፣ ቅኝ ሲገዛቸው የነበረ አይደል? ስለዚህ ያ ኃይል ምን መሆኑ ነው? ስጋት ውስጥ ይገባል። ከዛ ውጪ ደግሞ ሌላውም የህብረተሰብ ክፍል የኦሮሞ ህዝብ ካገኘ በኋላ ነው ሊተርፈው የሚችለው ሌሎች ነገሮች። ይሄ በራሱ እኮ ነው የምልህ ከአንድ ማህበረሰብ ጋር ብቻ ራስን አያይዘህ መግለጽህ እና እሱንም የሚያሳዩ ንግግሮች ማድረግ እሱንም የሚያሳዩ የአደባባይ እንቅስቃሴዎችን እኮ ስታመጣ ሌሎችን ስጋት ውስጥ እየከተትክ ነው ያለው። ስለዚህ ምን መሆን ይጀምራል? ሌላው ራሱን ማዘጋጀት ይጀምራል። ይሄ እኮ ነው ስጋት እኮ የሚፈጥረው አይደለም፣ የኛ አይደለም። ስለዚህ ከንግግሩ አንጻር ከትርክቱ አንጻር ስጋት ፈጥሮብኛል፣ ከእንቅስቃሴው አንጻር ለእኔ ፍላጎትና ጥቅም አይቆምም የሚሉ አካላቶች ምን መሆን ይጀምራሉ? ራሳቸውን ማዘጋጀት ይጀምራሉ። ማዘጋጀት ይጀምራል። እንዴት ነው 80 ምናምን ብሔረሰብ ባለበት ሀገር ውስጥ አንድን ብሔረሰብ ብቻ እወክላለሁኝ ብለህ ይህንን አዋጅ የምታውጀው? በተለያየ አይነት መንገድ እያደረጉ ያሉት ያንን ነው አይደለም? ያንን እኮ ነው እያደረጉ እኮ ያሉት እኮ በአደባባይ እኮ ነው የሚናገሩት እኮ ባለስልጣናቱም የሌሎቹም የፖለቲካ ልሂቃን ለዘብተኛ እንኳን የሚባሉት ማለት ነው። ጽንፍ የያዙትማ እንደውም የኛ አይደለህም ነው የሚሉት። ለምን አልገነጠልከንም? አገር አላደረገንም። ልዩነቱ ያ ነው። የኛ አይደለህም የሚሉበት ምክንያት ያ ነው። ግን ተራማጅ ናቸው።
ትንሽ ለዘብተኛ ናቸው፣ ለውይይት ይመቻሉ የሚባሉት እንኳን ምን እየመሰከሩ ነው ያሉት? ይሄ ገዢ ቡድን የኦሮሞ ነው። ባለስልጣናቱ በተለያየ ንግግራቸው እኛ የማን ነን? እኛ የምን መንግስት ነን ነው የሚሉት፣ የኦሮሞ መንግስት ነን ነው። ስጋት ውስጥ በወደቁ ጊዜ ይሄንን ነው እንትን የሚሉት። ስጋት ውስጥ በወደቁ ጊዜ ስልጣን ልቀቅ የሚባለውን አይነት ጥያቄ ከህዝባቸው ጋር ያያይዙታል። የሆነ አይነት እንቅስቃሴ ሲኖር የኦሮሞ ጠልነት ነው ይሉሃል። ራሳቸውን associate ያደርጋሉ ከኦሮሞ ህዝብ ጋር። ይሄ አካሄድ ሌላው ላይ ስጋት ይፈጥራል። ስጋት ነው የሚፈጥርበት። ምክንያቱም ያንን የፖለቲካ ትርክት ታውቀዋለህ። አንድ ትርክቱም እንኳን ባይኖር ይሄ ሁሉ ብሔር ብሔረሰብ ባለበት አንድን ብሔር የሚወክል ገዢ ቡድን ሲፈጠር ስጋት ውስጥ መውደቅህ የማይቀር፣ ምክንያቱም በተለየ ሁኔታ ያንን ይጠቅማል፣ እኩል አያደርግህም። ስለዚህ አንዱ ስጋቱን የፈጠረው ነገር ይሄ ነው አንደኛው። ሁለተኛው ስጋቱን የፈጠረው ነገር ፍሬው ግፍ በዛ፣ ግፉ በዛ፣ በጣም ነው የበዛው ግፉ። በዚህ ምክንያት ግፍ ሲበዛ ምንም አትጠራጠር፣ እንደዚህ አይነት የእርስ በርስ ለዚያውም ደግሞ የፖለቲካ ቅኝቱ የብሔርተኝነት ሲሆን፣ የብሔርተኝነት የፖለቲካ ቅኝት ሲኖረው፣ እያንዳንዱ እንቅስቃሴ ጥቅምም ፍላጎትም ከብሔር ጋር የተያያዘ ሲሆን፣ ከሆነ የብሔር ማንነት ካለው ማህበረሰብ ጋር ሲያያዝ፣ ግፍ ፈጻሚና ግፍ የሚፈጸምበትም አካል ልክ እንደዚሁ የብሔር ማንነት ይኖራቸዋል። ቅኝቱ ያ ስለሆነ ማለት ነው። ብሔርተኝነትና ጽንፈኝነት የተወጠረበት የፖለቲካ ነባራዊ ሁኔታ ላይ የሚፈጸም ግፍ የብሔር መልክ ይኖረዋል። ምንም ጥርጥር የሌለው። ስለዚህ አሁን ግፉ በዛ። የብሔር መልክም ባይኖር የተገፋና የገፋ መጋጨታቸውም የማይቀር። አሁን ላይ ግፉ በዝቷል። በጣም ሰው ምርር ብሎታል። ምርር ይገደላል፣ ይሞታል፣ ይፈናቀላል፣ ሀብት ንብረቱ በአንድ ሌሊት ሳያውቀው ይፈርሳል። ምንም እንትን የለውም። ኑሮውን እንደምታየው ነው። ይሄም ኑሮ ሆኖ ነው ደግሞ ያለችህን የምትነጠቀው። ለዚህም ደግሞ ዋጋ የሚሰጥ የለም። ስለዚህ ምንድን ይሄ እኮ ሲበዛ እኮ ጥርጥር እኮ የለውም እኮ ፍሬ አቻቻይ ስርዓት ኖረ ቅብርጥስ የሚባል ነገር የለም። በቃ ተገፋው ያለ አካል ለምን ትገፉኛላችሁ ማለቱ የማይቀር ነው። የሆነ ጊዜ ላይ ሰውኛ ነው። ሁሌም እየተገፋ የሚኖር የለም። በቃ የሆነ ጊዜ ምርር ብሎ አትግፉ ማለቱ የማይቀር ነው። ይሄ ለውጥ ከመጣ ጊዜ ጀምሮ ሲገፋ የነበረ ማህበረሰብ አለ። የሚሞት ማህበረሰብ አለ። እየተፈናቀለ ያለ ማህበረሰብ አለ። ሀብት ንብረቱ እየተዘረፈበት ያለ ማህበረሰብ አለ። ይሄ ግፍ በጣም በዝቷል። ስለዚህ የሆነ ሰዓት ላይ ሰው አይ በቃኝ ማለቱም አይቀር ነው። ስለዚህ አንዱ ግፍ መብዛቱ ነው። ግፍ መብዛቱ ፍሬው ፍላጎትና ጥቅምህን ብቻ ማጣት አይደለም። ቅድም እንዳልኩ ካለው የፖለቲካ ነባራዊ ሁኔታና ካለው የፖለቲካ ቅኝት ጋር ስታያይዘው የህልውና አደጋ ጭምር ነው የሚፈጥረው። ስለዚህ ሰው የራሱን ህልውና ለማስጠበቅ ተሰባስቦ ተደራጅቶ እንቅስቃሴ ማድረጉ የማይቀር ነው፣ ተፈጥሯዊ ነው። ለምን አደረክም አትለውም። ለምን እንዲህ ታደርጋለህ ብትለው ምን ማለት ነው? ለምን ግፉን ዝም ብለህ አልተቀበልክም የማለት ያህል ነው። ከግፈኞች ጋር መተባበር ነው የሚሆነው። ለግፉ እውቅና መስጠት ነው የሚሆነው። ስለዚህ ሌላኛው ወደ እርስ በርስ ጦርነት ሊከተን የሚችለው ነገር ይሄ ነው፣ ግፍ መብዛቱ ነው። ሶስተኛው ፍሬው የገዢው ቡድን ባህሪ ነው፣ ወይንም የአመራር ባህሪው ነው። አሁንም ልብ በል፣ ያለንበት ነባራዊ ሁኔታ የብሔርተኝነት በጣም ጽንፍ የያዘበት፣ ቅኝቱም የብሔርተኝነት ነው። ልዩነትን መሰረት ያደረገ የፖለቲካ እንቅስቃሴ የሚደረግበት ሀገር ውስጡ ላይ ነው ያለ ነው። ይሄ ሆኖ ገዢው ቡድን አንደኛ ግለሰባዊ አምባገነንነትን ማስፈን ይፈልጋል። የአንድን ግለሰብ ፍላጎትና ፈቃድ ህግ ማድረግ ይፈልጋል። እንዴት ሆኖ እንኳን የአንድ ግለሰብ አይደል የአንድ ቡድን መሆን አይችልም። ራሳቸው ደግሞ ምን ይሉሃል? Diversity አለ፣ ብዝሃነት አለ ይሉሃል። ብዝሃነት ካለ ይህንን ብዝሃነት የሚያስተናግድ አመራር ነው መስጠት ያለብህ።
ብዝሃነት ካለ ይሄን የሚያስተናግድ የአመራር ባህሪ ነው ሊኖርህ የሚገባው። ብዝሃነት ባለበት ሀገር ውስጥ፣ ግጭቶች ባሉበት ሀገር ውስጥ፣ የፖለቲካ ቅራኔዎች ባልተፈቱበት ሀገር ውስጥ፣ ጽንፈኝነት ባለበት ሀገር ውስጥ የአንድ ግለሰብ ፍላጎትና ፈቃድ ህግ አደርጋለሁኝ ማለት አስቸጋሪ ነው፣ አስቸጋሪ ነው። ይሄ አንዱ ወደ እርስ በርስ ጦርነት ውስጥ እንድንገባ የሚያደርግ ነው። ምክንያቱም በአንድ ግለሰብ ፍላጎትና ፈቃድ ሊረካ የሚችል የብዙሃን ፍላጎትና ፈቃድ የለም፣ ሊሟላ የሚችል የለም። ለዚያውም ደግሞ ግለሰባዊ አምባገነንነት ሁሉ የተተከለ እኮ ግፍን ችላ የሚል እኮ ነው። ጥያቄ ሲመጣ ያንን ጥያቄ ከጥላቻ ጋር የሚያያይዝ፣ ጥያቄ ሲመጣ ከአንድ ብሔር ማንነት ጋር የሚያያይዝ፣ ጥያቄ ሲመጣ ስልጣናችንን ልትወስዱ እንደዚህ የሚያያይዝ፣ ለለውጥ ያልተዘጋጀ ማለት ነው። ይህ ጥያቄ እውነትነት አለው ወይ? እንዲህ አይነት ጥያቄ ሊፈጥሩ የቻሉ የራሳችን አሰራር፣ የራሳችን እንቅስቃሴዎች አሉ ወይ ብሎ ራሱን የሚፈትሽ አይደለም። ፍሬው ለንግግር፣ ለውይይት፣ ለድርድር የተዘጋጀ አይደለም። ምንድን ነው የሚለው? ይሄ ውሃ በአየር አይወጣም፣ ከፈለጋችሁ ከብዳችሁ ኑ የሚልህ ነው። ስለዚህ ይሄንን ትውልድ ትምህርት ቀስመህ ሄደህ ከብደህ ለመምጣት ብትንቀሳቀስ ምንድን ነው ስህተቱ? ምንድን ነው ስህተቱ? አቅም ፈጥረና የሚልህ ነው እንጂ ጥያቄው አንተ ጠንካራም ሁን ደካማ ሁን ጥያቄው እንደ በጥያቄነቱ ነው መታየት ያለበት አይደል? ፍትሃዊ የህዝብ ጥያቄ ነው ወይ? ፍትሃዊ የግለሰብ ጥያቄ ነው ወይ? ጥያቄው በራሱ ፍትሃዊ ነው ወይ ብሎ እኮ ነው መታየት እኮ ያለበት እንጂ የጠየቀው አካል ጠንካራ ነው ደካማ ነው የምትል ከሆነማ ምንን እያበረታታ ነው? ወደ እንደዚህ አይነት ግጭት ውስጥ የኃይል አማራጭን እያበረታታ ነው። የምንገባበትን በር እየከፈትክ ነው ያለው። ስለዚህ ለለውጥ ያልተዘጋጀ ኃይል ነው። ስልጣናችን ቢነካ በመቶ ሺዎች ያርዳል ይላል። ስልጣን ልቀቁ ሲባሉ የእርስ በርስ ጦርነት ሊከፍቱ ነው ይሉሃል። ስለዚህ ያለህ ምርጫ ምንድን ነው? እንደፈለግን እንሁን እያሉ ስለሆነ ወይ እንደፈለጉ እንዲሆኑ መፍቀድ ነው አይደለም። በቃ እንግዲህ ያመጣብኝ እሱ እስኪመልሳቸው ድረስ እኔ ፍላጎቴንም ጥቅሜ አልጠይቅም፣ በቃ እንደሆንኩትም ልሁን ብለው መኖር እኮ ነው አይደለም። አይ እንዴ እንደዚህማ ሰውኛም አይደለም ሰውነቴም ይሄን አይፈቅድልኝም ካልክ ደግሞ ምንድን ነው የሚመጣውን ነገር ደፍረህ እሱን መቋቋም የሚያስችል ጥንካሬ ፈጥረህ መንቀሳቀስ ነው። ይህንን ነው እያበረታቱ ያሉት ማለት ነው። ይሄ ደግሞ ወደ እርስ በርስ ጦርነት ሊከተን ይችላል። ምን ውስጥ ነው ያለን? ብሔርተኝነት ጽንፍ የያዘበት የፖለቲካ ነባራዊ ሁኔታ ውስጥ ነው ያለ ነው። ስለዚህ አካሄዳቸው፣ የአመራር አካሄዳቸው በራሱ ወደ እርስ በርስ ጦርነት እንድንገባ የሚያደርግ ነው። ለዛ ነው ስለ እርስ በርስ ጦርነት ስጋት ሲነሳ የስጋቱ ምንጭ ራሱ ብልጽግና ነው፣ ሌላ አይደለም። ፍሬው በሌላ ላይ ማላከክ አያስፈልግም። እንዳሉት እኮ ነው። በጩኸት ነው አይደለ እንዲህ ያሉት ጠቅላይ ሚኒስቴሩ። በአየር ይሄ ውሃ አይወጣም አሉ። ስለዚህ በአየር የእርስ በርስ ጦርነት ሊከፍት የሚችል አካል የለም ማለት ነው። ዝም ብሎ ሊወራ ይችላል እንጂ ምን ጠንክሮ ካልመጣችሁ በስተቀር ነው አይደለ እያሉ ያሉት። አልጠነከራችሁም እያሏቸው እኮ ነው። እንግዲህ አልጠነከራችሁም እያሏቸው ያሉትን አካላት አሁን ደግሞ የእርስ በርስ ጦርነት ሊቀሰቅሱ በሚል መክሰስ ስህተት ነው። ለዛ ነው የእርስ በርስ ጦርነት ስጋት ውስጥ እንድንገባ ያደረገ ራሱ የብልጽግና የአመራር አካሄድ፣ የራሱ የብልጽግና ባህሪው ነው ወደ እንደዛ አይነት ነገር ውስጥ እንድንገባ ያደረገን ነባራዊ ሁኔታ ነው ወደ እንደዛ አይነት ነገር ውስጥ እንድንገባ እያደረገን ያለው ፍሬው።